አምላካችን እግዚአብሔር እንደዚህ ተሰብስባችሁ ስለ ሀገራችን፣ ስለ ሃይማኖታችን፣ ስለ ምግባራችን ስራ እየሰራን እያገለገልን ክብር እናገኛለን፣ በመጨረሻ መንግሥተ ሰማያትን እናገኛለን በማለት ብዙ ድካም ደክማችኋል። ዛሬው ዕለት ይህን ያህል ሊቃውንት መሰብሰቡ ያስደስታል በጣም። ስለዚህ ይሄ ብቻ ይህንን የምንፈራውን ችግር ያስወግድልናል፣ ያስወግድልናል። በአንድ ሕሊና፣ በአንድ ልቦና፣ በአንድ መልእክት ፍቅራችሁን አንድ አድርጉ፣ በፍቅር አንድ ሁኑ፣ አትለያዩ የሚለው ቃል ብዙ ሞልቷል በየመጽሐፍ ቅዱሱ። በዚህ አዳራሽ ይህን ያህል ትምህርት፣ ይህን ያህል ብዛት፣ ይህን ያህል ጉባኤ መካሄዱ በጣም ያስደስታል። እልል በሉ፣ ደስ ይበሉ። አባታችን አዲሱ መምህራችን በዚች ቦታ ላይ ደግሞ በረከትን የሹመት በረከትን ተቀብለዋልና ከእግዚአብሔር እዚሁ ቆይተው ሕዝቡን እያስተማሩ ቡራኬ እየሰጡ እንዲያገለግሉ። ስንፍና የሚባል ደግሞ መጥፎ ስራ ነው፣ መጥፎ ነው። ስንፍና አያስፈልግም። አሁን ለዚህ ለትምህርቱ ይህን ያህል ሰዓት መቆየታችሁ ብቻ ያስገርማል፣ ያስደንቃል። ጀግኖች ናችሁ። ጀግና ሁን፣ ጀግና መሆን አለበት። ፍርሃት አያስፈልግም። አዎ ብዙ የሀገራችን የኢትዮጵያ ጠላቶች እየበዙ አሉ፣ በየሀገሩ እየበዙ ነው ያሉት። ግን ምንም ሊያደርጉ አይችሉም። ቅዱስ ሚካኤልና ቅዱስ ገብርኤል እየደመሰሱ ያጠፏቸዋል። አዎ በሃይማኖት ቀልድ የለም። ሃይማኖት ትልቋ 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 ክብር ነች። ትልቅ ክብር የምታሰጥ ነች። እና ስለዚህ አባቶቻችን፣ ወንድሞቻችን፣ እናቶቻችን፣ እህቶቻችን ይችን አዳራሽ እኮ ስንሰራ በጣም ደክመናል። ማጋዝ፣ አፈሩን፣ ድንጋዩን፣ እንጨቱን ስናግዝ ኖረናል። ይኸው ስራ ተሰራበት። ይህ አዳራሽ እንግዳ መቀበያም ሆኗል። የሥላሴና የገብርኤል ዝክር መዘከሪያ ቦታም ሆኗል። በሌላ በብዙ አይነት ስራ በመመኘት ላይ ያላችሁ ሁሉ ስብሰባው ከዚያው እንዲሆን ያስፈልጋል። ብዙ ሕዝብ ይይዛል፣ ይሄ ብዙ ሕዝብ ይይዛል እና ብዙ ፍቅርም ይገኛል። በፍቅር ነው ሁሉ የሚገኘው። እግዚአብሔር አምላካችን አነሳስቶ ላስጀመረን አስጀምሮ ላስፈጸመን ክብር ምስጋና ለእሱ ይሁን። አሜን።
አባታችን።